በነገራችን ላይ ማለት ነው አሚ ሀበሻዬ ማለት ነው እንግዲህ ከእሷ ቤት መጥቼ ነው ቪዲዮ ልሰራ የተገደድኩት ማለት ነው። እና አሚ ሀበሻዬ ማለት ነው፣ አሚ ሀበሻዬ ከጓደኛሽ ሚላት ጋር ሆናችሁ መስቀያ ማለት መሰቀያ ነው የሚባለው፣ ገመድ አዘጋጁ፣ መሰቀያ ገመድ አዘጋጁ። ምክንያቱም አብሬሽና ሩታ ሊፈራረሙ ነው። በቃ አትሻላ የዛሬውን ፎቶ በቃ ሊፈራረሙ ነው። እናንተ ሽማግሌ አንቀበልም ካላችሁ የራሳችሁ ጉዳይ እና ማለት ነው። ያወራሽን ሁሉ ሰምቻለሁ። የተማረ ቤተሰብ ነው ምናምን ነገር ምናምን ነገር ብዙ እንዴት ተማረ ሰው እኮ ችግሩን በውስጥ ነው የሚፈታው። ገባሽ አይደለ? መማር እንደዚህ ከሆነ ዲግሪ፣ ዲፕሎማ፣ ምንድን engineering ምንድን ነው የሚባለው? ያው እኔ ትምህርቴ ከ9 ስላቋረጥኩኝ እንግዲህ ስደት መጥቼ አቋረጥኩኝ። አላውቀውም። ያው እነዚህ ዩኒቨርሲቲ ምናምን አላየኋቸውም። ይቅርታ አድርጎልኝና ማለት አላየኋቸውም፣ በስም ብቻ ነው የማውቃቸው። እና ሲቀጥል ሲቀጣጥል ማለት ነው የተማረ ሰው የተማሩ ናቸው ምናምን በቃ ብዙ ነው ያወራሽው ማለት ነው። የተማሩ ከሆነ እኔ ቤተሰብ መሳደብ አልፈልግም። አሁን የተሳደብኩ አይደለም፣ ግን የተማሩ ከሆኑ በውስጥ ነው በቃ የተማረ ሰው ማለት ነው ችግሩን የሚፈታው ምናምን ነገር በቃ በውስጥ ነው። በቃ በውስጥ የተማረ ጭንቅላት ማለት በነገራችን ላይ እኮ የተማረ ሳይሆን በቃ መማር አይደለም ዋናው ማለት ነው። የእውነት መማር ሳይሆን ማለት ነው መማር ሳይሆን አሁን የሚያስፈልገው ማለት ማሰብ፣ ጭንቅላት ምናምን ነገር በቃ ይሆናል አይደል? እንደዛ ነው። ይቅርታ አድርጉልኝና ማለት ነው። ሰላም አላልኳችሁም? አዎ አናዳኝ እኮ ነው ይቺ ቅንቅናም ማለት ነው። ቅንቅናም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ቤተሰብ ያላችሁ subscribe በማድረግ ቤተሰብ ሆኖ አመሰግናለሁ። ላሚ ሀበሻ share አድርጋችሁ like አድርጉና አድርሱላት ማለት like ስታደርጉ ይሄድላታል ማለት ነው። እና ቤተሰብ የሆናችሁ ከመጣችሁ ቀን like አድርጉ፣ share የቻላችሁን ብታደርጉ ደስ ይለኛል ማለት ነው። ዛሬ ማለት ነው በቃ ሩታዬና አብርሽ አይታችኋል ማለት ነው። ድምቅ ይመርባችሁ፣ በቃ ይመርባችሁ የኔ ውዶች ማለት መልካም። እናንተ ምንም ያጠፋችሁት ነገር የለማ፣ ምንም ያደረጋችሁት የለም። ሰው አልገደላችሁ፣ የሰው ገንዘብ አልሰረቃችሁ፣ ሰው አልደበደባችሁ፣ ምን አላላችሁ፣ ሰው ቤት አልገባችሁ፣ ምንም ምንም ያደረጋችሁት ነገር የለም ማለት ነው። እኔ እንደ ምንም በቃ እከራከራለሁ በዚህ ጉዳይ ማለት ነው። ምንም ያደረጋችሁት ነገር ስለሌለ ሰርታችሁ ስለሆነ የምትበሉት፣ ሰርታችሁ ስለሆነ ዘናፈታ የምትሉት መብታችሁ። አቤት የኛ ሀገር እኮ የኛ ሀገር ማለት ነው። አቤት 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 ሌላ ሀገር እኮ ቢሆን የእውነት ነው የምላችሁ የሌላ ሀገር ዜጋ ምናምን ከኢትዮጵያ ውጭ ወይም በቃ ተውት፣ አፍሪካ ምንጊዜም በዚህ ዝም ብሎ በቃ ሌላ አውሮፓ ሀገራት ምናምን እንዴ ምንም ችግር የለባቸውም። ዘና ይበሉ ከላይ እንደዚህ ከሆነ እንደዚህ ሆነ ምንም የለም። በቃ እንደውም subscribe ያደርጉሃል፣ ያበረታቱሃል፣ ያነቃቋል ምናምን ነገር ማለት ነው። እና እንደዛ ነው የሚያደርጉት ማለት ነው። እና እኛ ግን ምቀኝነት ሰርቶ ለበራ ተቃጣይ እንግዲህ ተቃጣይ ማለት ነው። ተቃጣይ ደግሞ comment አለና ለምለም ቤት ተጽፎ ነው ያገኘሁት ማለት ነው። እንደዚህ እንደዚህ ለምለም በተናገረችው መልስ ጀግና ናት፣ ለምለም መልስ ሰጥታችኋለች ማለት ነው። እና ቢሆንም ደግሞ ምን አሉ ብረታ ብረት ምናምን ነገር እንደዚህ ምናምን በዚህ እንዴ የድሮ ቀረ እኮ፣ ድሮ ቀረ እኮ የብረታ ብረት ምንድን ነው የሚባለው በእኛ ሀገር ምንድን ነው ሰራተኛ ሸክላ ሰሪም ድሮ ቀረ እኮ ይሄ ሰው ሰው ነው በቃ። ይሄ ዝም ብሎ አሉባልታ ወሬ፣ ዝም ብሎ የማይጠቅም ወሬ ምናምን ይሄ ዝም ብሎ እኮ ነው። ይሄ እኮ ድሮ ቀረ። ምን ሆናችኋል? ድሮ እኮ ነው የቀረ ይሄ ማለት ነው። እውነት ነው የምላችሁ። ይሄ ሰራተኛ ነው፣ ብረት ቀጥቃጭ ነው፣ እንደዚህ ነው ምናምን፣ ኧረ ብዙ ነገር ይላሉ። በቃ ብዙ ነገር ይላሉ ማለት ይሄ ድሮ በእኛ ዘመን አይደለም። የእውነት ነው የምላችሁ በእኛ ዘመን ሳይሆን ድሮ በቃ ድሮ በአባቶቻችን በአያቶቻችን ምናምን እንደዚህ ግቢ ምናምን እንደዚህ እንዴ እኔ ምሳሌ ሰራተኛ ዘመድ አለ by the way ማለት ነው። ሰራተኛ ዘመዶች አሉኝ፣ ግን ተጋብተው ማለት ነው። ተጋብተው ወልደው ነው by the way ማለት ነው። እኔ በእናቴም በአባቴም አልሐምዱሊላህ ያኔ ባላባት ነኝ። በእናቴ በአባቷም በእናቷም በአባቴም ባላባት ነኝ። ያኔ ባላባት ነኝ። ግን ባልሆን ምንም ችግር የለውም፣ ምንም ችግር የለውም ማለት ነው። ይሄ ለግቢ አይሆንም ምናምን እንደዚህ እያላችሁ የምትቀደዱ ቀዳዶች ማለት ነው። ሄዳችሁ ራሳችሁን ጭንቅላታችሁን ቅንጭላት መቼም የላችሁም ማለት ነው። ይሄን ጭንቅላታችሁ መርምሩ። ይህ ነው መመርመር መመርመር መርምሩ። የምር ነው የምላችሁ። በጣም ነው የምታናዱት ማለት ነው። ይሄ ግቢ ይከለከል እንደዚህ አይደለም ትውልዳችሁ ባላባት አይደለም ምናምን ይሄ እናታችሁ አሁንም አልቀረም እንደ ነገር እንደው ቢሆን እንኳ ማለት ነው። ያን ያላቅም ስለማላቀው ነገር ማለት አልፈልግም፣ ግን እንደው ቢሆን እንኳ ማለት ነው ገና ይሄን እናውቃለን ብላችሁ በቃ የምቀኝነት ማለት ነው እንግዲህ ማለት ነው የምቀኝነት ምናምን ነገር ገና ለገና ይሄን በቃ እንትን ሚስጥር ያን ያገኘን ብላችሁ ወታችሁ ሚዲያ ላይ ትንፍሽ መታችሁ በ comment ትንፍሽ መታችሁ በቪዲዮ ትንፍሽ። ኧረ እናንተ ምቀኞች እኮ ናችሁ። እንደዚህ የምታደርጉ ምቀኝነት ነው የምር። አንድ ሰው ሲያድግ ሲቀየር አትወዱም። ስለማትወዱ ማለት ነው ትመቀኛላችሁ። የእውነት ትመቀኛላችሁ። ጥሩ አይደለም ምቀኝነት። በነገራችን ላይ ሰው ሰው በመሆኑ ብቻ ውደዱ። እኔ በነገራችን ላይ እኔ ወላሂ ምዬ የምነግራችሁ ማለት ነው እከሌ እንደዚህ ነው፣ እከሌ እንደዚህ፣ በቃ ሰው ሰው ነው። በቃ እንደው እንዲህ ነው የምፈልገው ማለት ነው። በቃ የምወደው ማለት ነው ሰው ሰው ነው። ያ ሰው ወንጀል የሚሰራ ካልሆነ፣ ያ ሰው በቃ ሰውን የሚበድል ካልሆነ፣ ያ ሰው የሰው ልጅ ክፉ የማይመኝ ከሆነ በጣም በቃ ይመቸኛል። ምን አገባኝ እኔ ስንወጣ በቃ ሰው ያን ኋላስ ያን እንዴ ምንድን ነው ሰው ሰው ነው ሲፈጠር በቃ እንደዚህ ነው እንደዚህ እንደዚህ እንደ እኔ ችግር የለብኝም by the way ማለት ነው። የሰው ልጅ ሰው ድሮ ቀረ በቃ ድሮ ቀረ ይሄ ምናምን ነገር እናንተ እንትን የምታካብዱት ማለት ነው። ሰው ሰው ነው በቃ እና ማንንም ልታሸማቅቁ ምናምን ነገር ልትሉ አትችሉም ማለት ነው። ገባችሁ አይደለ? በተለይ ሚላትና ጉራችሁ እኮ ማለት ነው። ዊ ዊ ዊ ጉራችሁ እንደናንተ በቃ ገመድ አዘጋጁ ማለት ነው። አዎ ዛሬ ሊፈራረሙ ነው ብላችሁስ በቃ ታይቶኛል ማለት ነው። ዝሮ ዝሮ መፈራረማቸው አይቀርም፣ ይቆያል እንጂ ይዘገያል እንጂ በቃ እውነታው እንትን ሳይሆን ያን ሳይፈጸም አይቀርም ይሄ ነገር ማለት እንግዲህ ዘገይም እና ዛሬ ደግሞ እምር ብሎባቸው ነው የመጣው። እንደውም እናንተ ጥንካሬ እንደምትሆናቸው ታውቃላችሁ፣ ግን ዝም ብትሉ ይሻላችኋል። የእውነት ማለት ነው። የእናንተ ምቀኝነት፣ የእናንተ ተንኮል፣ የእናንተ ተንከሲስነት ግን ማለት ነው ምን መሰል የሚያደርጋችሁ ማለት ነው ጥንካሬ ይሆናችኋል። የእውነት ነው የምላችሁ። እኔ አብሬሽና ሩታ እኔ ምንም ያደረጉት ነገር የለም። የእውነት ነው የምላችሁ። እንደነገርኳችሁ ይሄ በአውሮፓ ምናምን ቢሆንም እንኳን አይደለም እነዚህ ልብስ ለብሰው ቢመጡ ባተሹ ራቁታቸውን ነው አለ አይደል አጭር ነገር ምናምን ያው ራቁት እንደዛ በጣም ነው እንትን የሚሉት ማለት ነው። ይሄ የእኛ ባህላችን አይደለም። አይ ነው ይሄ ልብስ ሳይለብሱ መምጣት ምናምን። እነዚህ ምንም ያጠፉትን ለብሰው ነው የሚመጡት። ራቁታቸውን አልተጃጃሉ፣ እንትን አላሉ፣ በአደባባይ ሲሳሳሙ አላላያችሁ። ኧረ በእናታችሁ አታናግሩኝ የእውነት ምንም ሲሰሩ ስላላያችሁ ቅናት ቅጥልጥልጥልጥልጥል። እኔ ልንገራችሁ፣ አንድ ሰው ማለት ነው አንድ ሰው ሲሰራ ሲጠነክር ሲያድግ ሲወደድ አይታችሁ ማለት ነው ያንን ሰው እከሌ እኮ እንደዚህ ነው እንዴ፣ እከሌ እኮ እንደዚህ አይነት ችግር አለበት፣ እከሌ እኮ እንደዚህ ነው የምትሉ የእውነት ይሄ የቅናት ነው። ይሄ የቅናት የምቀኝነት ነው። እና ደግሞ አሚ ማለት ነው የተማረ ቤተሰቦች ናቸው። እንደዚህ የተማረ ሰው ማለት ነው እኔ ልንገርሽ ማለት ነው የተማረ ሰው ፊደል መቁጠር አይደለም በነገራችን ላይ መማር ማለት ነው ፊደል መቁጠር ሳይሆን በአይምሮ ማሰብ ነው። ይሄ ራሴ ይታያል። በአይምሮ ማሰብ ማለት ነው። እና በቃ መጥፎውን እናንተም ለይቶ ማወቅ ይሄ እኮ ትክክል አይደለም ምናምን ብሎ እና ይሄ የተማረ ቢሆኑም ያንቺ የምትያቸው እንደዚህ የምትፎከሽባቸው እንደዚህ የምትኮራርባቸው፣ በነገራችን በሰው ላይ እንደዚህ መመካት መፎከስ ምናምን ጥሩ አይደለም፣ በፈጣሪ እንጂ ማለት ነው። በነገራችን ላይ በሰው ላይ እንደዚህ ፉክት ምናምን በፈጣሪ እንጂ ማለት ነው። እና መናገር ያለብኝን እውነታ እናገራለሁ ማለት እና የተማረ ሰው ምን ማድረግ ነበረበት መሰለሽ? የተማረ ሰው ችግሩን ሀሳቡን በቃ በውስጥ ነው የሚጨርሰው። ለማንም አሳልፎ አይሰጥም፣ እንኳን እህቱን ማለት ነው የእናቱ ልጅ ገባሽ አይደል? ማንም ይሁን ማንም ሀተ ሚላትም ትሁን ማለት ነው የእናቷ ልጅቷን ሚዲያ አውጥታ ማሰደብ የለባትም፣ ማዋረድ የለባትም። ገባሽ አይደለ? የተማረ ሰው በቃ አይምሮ የሚሰራ ሰው እንደዚህ ነው የሚያደርገው። እኔ እንዳልኩሽ እንጂ እናንተ እንደምታደርጉት አይደለም። እናንተ የምታደርጉት እኮ እንዴ እናንተ የምታደርጉት እኮ ያን መሀይም ራሱ አያደርገውም እኮ እንዴ! አራዳ ልጅ አያረግም እኮ መሀይም ራሱ አያረግም። እናንተ ምን ሆናችኋል? እናንተ እኮ የምታደርጉት እኮ ማንም አላደረገውም። እህታችሁን ትንሽ እህታችሁን እንዴ የተናሻችሁን ተናሽ ማለት ነው አምታችሁ ሚዲያ ላይ እንዴ ሩታ የተናሽ የተና እኔ በላር የተናሽ የተናሽ ናት ሩታ ማለት ነው። እንዴ ምን ሆናችኋል? ምንድነው አምታችሁ የዚህን ያክል በቅናት ተቃጠላችሁ? እንግዲህ ገመድ አዘጋጁ እና ገመድ አዘጋጁ ማለት ነው። ፏደ መቀበል ፏደ መቀበል በቃ በቅርቡ ይፈራረማሉ። በቃ ምንም ማድረግ አይቻልም። እንግዲህ እንዲህ ፈጣሪ ያጣመረው ማንም ሊለየው አይችልም። እና ለምለምና ቀመሰቻችሁ እናንተ ደግሞ የሚወጣ ጉድ አለ ብላችኋለች፣ ታወጣላችኋለች። እሷ ጋር ትሳፈጡ ማለት ነው። ለምለም ደግሞ አገባሁ ትላለች። አንቺን እንኳ ትዳር አላምንም እና ባለፈው አገባኋለች ፈታኋለች። አሁን አይ አንዳንዴማ እንትን ትያለሽ ለሙዬ ማለት አንዳንዴ የምትናገሪው እንኳን እንደው እና ግን ስለ አብረሽና ስለ ሩታ የእውነት ቆሚ ጠበቃ ማለት ነው። ጥሩ አይደለም ስማቸው እንደዚህ ምና እንዴ ሌላ ልሳደብ ነበር አልተሳደብኩ ይቅር ይበለኝና ገና ተቃጠሉላችኋለሁ ውዶችዬ ማለት ነው። እንግዲህ አሚና ማን ነበርሽ ሚላት ማለት ነው። ገመድ አዘጋጁ የእውነት አብረሽና ሩታ መለያየት አይችሉም። በቃ አይለያዩ ማለት ነው።
ፈጣሪን ያጣመራችሁ እናንተ ልትለዩ ስለማትችሉ ገመድ አዘጋጁ። ወዳችኋለሁ። ከመጣችሁ አይቀር like አድርጉ፣ subscribe፣ share። አመሰግናለሁ።